ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከዚህ ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ እንዲሁም ሀሳብ መስጫ ሳጥን ላይ ሀሳባችሁን አስተያየታችሁን በማጋራት፣ አዳዲሶች subscribe በማድረግ አብሮነታችሁን በጽናት እንድታሳዩኝ በአክብሮት ጠይቃለሁ። በዛሬ አጭር መሰናዶዬ በሰካራም ስደተኛ በጥፊ ስለተመታችው ጠቅላይ ሚኒስተርና ስለ ስደተኛው ደብዳቢ ነው መረጃ የማጋራችሁ ማለት ነው። ስሙ ለደህንነቱ በሚል ያልተጠቀሰው አንድ ፖላንዳዊ በኮፐንሃገን ጎዳናዎች ላይ እየተጓዘ እያለ ከፊት ለፊቱ የምትመጣ ሴትን በጥፊ መታት። በፈጸመው ድርጊትም ወዲያውኑ በፖሊስ ተያዘ። ይህ ሰው እንደ ቀልድ እጁን የሰነዘረባት ሴት የዴንማርኳ ጠቅላይ ሚኒስተር ሜት ፍሬድሪክሰን ናቸው። ሜት ፍሬድሪክሰን በወቅቱ ለአውሮፓ ሕግ አውጪ ምክር ቤት ለመመረጥ የምርጫ ቅስቀሳ ለማድረግ ነበር ወደ ሀገሪቱ መዲና ኮፐንሃገን ጎራ ያሉት። ነገር ግን ያላሰቡት የሰካራም ስደተኛ ጥፊ ከእግር መንገዳቸው ላይ ቀድሞ ጠበቃቸውና የሕግ አውጪ ምክር ቤትነት ምርጫ ቅስቀሳቸውን እንዲያቋርጡ አደረጋቸው። መንገድ ላይ ከሰካራሙ ስደተኛ የጥፊና የጉሸማ ምት ተቀበሉ። በዚያው ምክንያት ከምርጫው ራሳቸውን አገለሉ። ይህ ሰካራም ስደተኛ ፍርድ ቤት ቀርቦ በወቅቱ ምን እንደፈጸመ እንደማያስታውስና ሰክሮ እንደነበር አስረድቷል። የጥቃት ወንጀሉን አልፈጸምኩም በማለት የተከራከረ ሲሆን በሌሎች ክሶች ግን ጥፋተኛነቱን አምኗል ተብሏል። ጠቅላይ ሚኒስትሯ ጋር ፊት ለፊት በተገናኘበት ወቅት መጥፎ ቀን እንዳሳለፈም ተናግሯል። በመዲናዋ ኮፐንሃገን የሚገኘው ፍርድ ቤትም ፖላንዳዊውን ግለሰብ በ4 ወር ጽኑ እስራት ከተቀጣ በኋላ ከሀገር እንዲባረርና ወደ ዴንማርክ ለ5 ዓመት እንዳይገባ ብያኔ አስተላልፎበታል። የእግድ ውሳኔም ጥሎበታል። ለፍርድ ሂደቱ የወጣውን ወጪ መክፈል እንደሚኖርበትም ተወስኖበታል ተብሏል። ጠቅላይ ሚኒስትሯ በዴንማርክ ጥምር መንግስት ውስጥ ትልቅና የግራ ዘመም ፖለቲካን የሚያራምደው የሶሻል ዴሞክራት ፓርቲ መሪ እንደሆኑ ይታወቃሉ። የ46 ዓመቷ ሜት ፍሬድሪክሰን ወደ ስልጣን የመጡት በአውሮፓውያኑ አቆጣጠር 2019 ሲሆን ይህም በዴንማርክ ታሪክ ትንሿ ጠቅላይ ሚኒስተር አድርጓቸዋል። አሁንም የዴንማርክ ጠቅላይ ሚኒስተር ሆነው በማገልገል ላይ ይገኛሉ። በሰካራሙ ስደተኛ በጥፊ የተመቱት የዴንማርክ ጠቅላይ ሚኒስተር ሜት ፍሬድሪክሰን። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ ስለ ጽኑ አብሮነታችሁ ከልብ አመሰግናለሁ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ።